بسم الله الرحمن الرحيم. الحمد لله بخير ما يحمد، وأصلي وأسلم على خير خلقه سيدنا محمد። በንብ ዓለም ውስጥ የገዘፈ የሥራ ድርሻና ኃላፊነት የተሸከመው እንስቷ ንብ ናት። አውራው ንብ ግን ከእንስቷ ጋር ግንኙነት ፈጥሮ ከመራባት ውጭ ይህ ነው የሚባል የሚጠቀስ ሚና የለውም። እንዲያውም ከእንስቷ ጋር ግንኙነት ካደረገ በኋላ ብዙም ሳይቆይ ወዲያው ይሞታል። ሌላው ራሱን መመገብም ሆነ ለራሱ ምግብ ፈልጎ መመገብ የሚያስችል አቅም የለውም። እንስቷ ንብ ግን የንቦች የህይወት ማዕከል ናት። እሷ ማለት ንግስት ናት። እሷ ማለት ታታሪ ሰራተኛ ናት። እሷ ማለት ማር አምራች ናት። ዘመናዊ ሳይንስ በበኩሉ ይህንን እውነት ለጥርጣሬ በር በማይከፍት ሁኔታ አረጋግጧል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደው ቁርአንስ በጉዳዩ ዙሪያ ምን ይላል?
وأوحى ربك إلى النحل أن اتخذي من الجبال بيوتا ومن الشجر ومما يعرشون. ثم كلي من كل الثمرات فاسلكي سبل ربك ذللا يخرج من بطونها شراب مختلف ألوانه فيه شفاء للناس إن في ذلك لآية لقوم يتفكرون.
የቁርአኑ ትርጉም ጌታህም ንብን ከጋራዎች ከዛፎችና ሰዎች ከሚያዘጋጁት ቀፎ ቤቷን እንድታንጽ አስተማራት። ከዚያም ምድር ያፈራቸውን እጽዋትና ፍራፍሬዎች ሁሉ እንድትመገብ ምቹ የተደረገላትንም የጌታዋን መንገድ እንድትከተል ገለጸላት። ከሆዶቿ ውስጥ የተለያየ መልክ ያለውና ለሰው ልጆችም መድኃኒት የሆነ ጣፋጭ ነገር ይወጣል። በዚህ ውስጥ ለሚያስተነትኑ ሰዎች ተአምር ይስተዋልበታል የሚል ነው። ምናልባት ቁርአን የሙሐመድ የፈጠራ ውጤት ነው የሚሉ ሰዎች አይጠፉም። ግና ቁርአን እውነትን ለተጠሙ ወገኖች ብቸኛ መርኪያ ምንጭ ነው። ማስተንተን ለሚችሉ የልቦና ባለቤቶች ይህ ትልቅ መልእክት ነው። አላህ ሆይ፣ ይህ መለኮታዊ መመሪያ በታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የተወረደ ለሰው ልጆች የተላከ መመሪያ መሆኑን ያላንዳች ጥርጥር እመሰክራለሁ። ቢስሚላህ الرحمن الرحيم። ማሩ ይሄው መድኃኒት ነው።